ከገባች Northern London ነበር የሚኖሩት። So አለመስማማት ሲመጣ ወረቀቷን አልቀደደችም ወይ ደግሞ ፍቺ አልፈጸሙም በህጋዊ መንገድ ማለት ነው። ግን 7 ወር ከተለያዩ።
ይሄ ነው በቃ እዚህ ጋር ነው ዋናው ነጥብ። አየህ?
4 ወር፣ 4 ወር ከዚህ ከናይጄሪያ ነው ከምናምን ከጥቁሩ ጋር 4 ወሩ ነው ከጀመረች ማለት ነው። ከዛ በኋላ ተከታትሏት ማንቸስተር ነበር የሚኖረው። ተከታትሏት ይሄን ነገር ሲሰማ መጥቶ ቪዲዮ ይዞ ቀጥታ ፖሊስ ደውሎ ከሚስቴ ጋር አለ።
ስለላ ማለት ነው።
ያስኬዳል እሱ የሚለው ነገር because ህጋዊ ሚስቱ ነች።
በህግ ስላልተፋቱ በህግ ስላልተፋቱ ማለት ነው።
አልተለያዩም በወረቀት። በህግ ስላልተፋቱ yeah።
እነሱ ግን ተለያይተዋል፣ ከውስጣቸው ተለያይተዋል። በቃ ግን
ተለያይተዋል። ወረቀቷ ምናምን በሽምግልና ወረቀቷ ምናምን እስኪሰጣት ምናምን ምናምን በሚል ነው የቆዩት። ተራርቀው ነው የቆዩት።
ስለዚህ ለተንኮል አሳዶ ያዛት
እና እልህ ነው ያ እልህ ስላለበት ነው።
እሺ አሁን ፍርዱ ምንድን ነው ነው አሁን ፍርዱ አቡካ አሁን ምንድን ነው?
ግን አቡካ አይተሃታል?
እሷ ጋር ነው ስህተቱ?
ወገቧን እንዴት አድርጋ እንደዚህ ግጥም አድርጋ እኮ ነው የያዘው።
ነቅሎ ነው መጣሁብሽ።
ገና ገና እንደገባ ነው ያስነቀለው።
መንገድ ላይ ጀምሮ እኮ ነው እየቀረጻቸው የነበረው እኮ። መንገድ ላይ እየተሳሳሙ ተቃቅፈው ሲሄዱላ ቪዲዮ ቀርጿቸዋል። ከዛ ቤት እንደገቡ ፖሊሶቹ ደረሱ። ወዲያውኑ ተደረገ።
አሁን እኛ ከሰውየው ጎን እንጭው፣ ከእሷ ጎን እንጭው፣ እንዴት ነው?
እኮ አዎ፣ ይሄ
አይ ማቋረጡና ወገቧን መያዟን ያስከፍቶኛል። በሜንጫ አንገቱ መመታት ነበረበት።
እኔ ከእሷ ጎን ነኝ።
መጥቶ እንደተናገረው ደግሞ
እኔ ከእሷ ጎን
እኔ ከልጁ እኛ የወንዶች ጉዳይ ከልጁ ጎን ነው የምንሆነው እኛ።
ሊዲያ ቤት ደግሞ መጣ ልጅቷ ታብራራለች።
እኔ ከእሷ ጎን ነኝ።
ማክሰኞ ወይ ሮብ ትመጣለች ልጅቷ ኩዊሊያ ቤት ያለውን ነገር ትናገራለች።
ይህን ጉዳይ ግን ሊያስተካክል የሚችለው መጋቢ ነው። መጋቢን ጆከር ይዞ ነው።
ከገደል ላውጣው ጆከር ከገደል
ቡላላ ምን አባረ ነው አንተ? አሁንም ደግሞ ሌላ ነገር ሰርቆ እንሂድ ቡላላ ያለፈው አልበቃ ብሎ አይ እኛ የወንዶች ይኸውልህ አቡካ አንተ ከሴቷ
በቃ ጆከርዬ ሊበላ እኮ ነው።
ሁለተኛ ሊያስመርቅ ሊያስቀስ
የሰሞኑ የፍቅር ሰው ብያለሁ ነው ያለው።
አዎ ተቅማጥ ተቅማጥ እያለ ነው ከዛ በኋላ
ጆከር አመሰግናለሁ አመሰግናለሁ መጋቢ ብሎ
mute አደረኩ።
ከ2 ቀን በኋላ መጋቢን አንጡልኝ
አሁን ቡላላ እኛ ጅቦ እኛ ከማን ጎን ነን የምንቆመው? እኛ የወንዶች ጉዳይ ከልጁ ጎን ነን።
No, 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 no። ይሄ ነገር
እኔ ከእሷ ጎን ነኝ ጅቦ።
ሳናጣራ አንቆምም። ገባ?
አይ ምንም ቢሆን ወንድ ልጅ መጀመሪያ ጥያቄ መጠየቅ አለበት። እጅ ከፍንጅ ነው የተያዘችው፣ እንዴት እየተላላሰች እንደሆነ በእርግጥ እንደ ሴትነቷ
እየተጠየቀ ያለው እኮ እሱ ነው። አሁን በፖሊስ እየተጠየቀ ያለው ደግሞ እኮ እሱ ነው።
እንዴት
እንዳትደራረሱ የተወሰነ ሜትር ተሰጥቶታል። ከዚህ ሜትር እሷ ጋር እንዳትደርስ እሷ ባለችበት ተብሏል እኮ።
ከዚህ በፊት
ክስ ውስጥ ገብተው አዎ፣ ከዚህ በፊት እንደዚህ ተባብለዋል።
7 ወር ከሆናቸው እኮ ለልጅቷ ነው ማሰብ ያለብን። Already ተለያይተዋል ማለት እኮ ነው። አዲስ ህይወት መጀመር ትችላለች።
የዛ ነው አንተ አየር ላይ እንደዛ
የወረቀት ጉዳይ ብቻ ነው የያዛቸው።
ወረቀቷ ግን ይበላሻል።
ቆንጥጧታል እኮ ቡላላ።
ይሄንን እወቁ።
እ?
ወረቀቷ ይበላሻል።
ሳስበው ቆንጥጧታል። ቱታዋ ወደ ላይ ነክሷል። አይተሃታል? ወገብ አያይዟ
ጅቦ ነቅሎላታል።
ሲፈጓ ወገቧ
ወይ ውረድ ወይ ወጣ ወደ ላይ።
ግን ቆንጅዬ ነች፣ ቆንጅዬ ነች።
አዎ እሱ ደግሞ አይመስልም።
ወይ ውረድ ወይ ወጣ ወደ ላይ ሰመዱ አንተ ነህ እንዳያስገባ ምን አባ
ሰምተሃል ጅቦ? ልጁ ሌሎች ሌላ ሴትም እንደዚህ አርግቷል። መሲ ዱባይ ያለችዋን እሷንም ለረጅም ጊዜ ኧረ መሲ ያችኛዋ
ብርጅስቶን?
መሲ እንትና ታሜ ከሷት የነበረችው።
ያ እሷንም እንደዛው በዛ ልክ የጀነጀነ ወስድሻለሁ ምናምን እያለ በጣም ብዙ ሴቶችን እንደዛ ያጫውታል። ወስዳችኋለሁ ነው ሁሉንም በቃ ሀገር ውስጥ ማንን ሊያስቀምጥልን እንደሆነ ለኛ አላውቅም። ሁሉንም ወስዳችኋለሁ እያለ ይጀነጅናል።
እነ ጉቺ ግን ተጸጽተዋል። እንዴት ሳያስጨርሳት እንደዛ ወገቧን ትይዛለች? ሴት ልጅ ስሜት
መሲ ማነች ግን? እና መሲ ማነች? ቆይ ለማጣራት
እኔ አልመጣችልኝም። መሲ አልመጣችልኝም።
መሲ ቀጭኗ ቀጭኗ ቀጭኗ
ጽናት የምትባለዋ ጽናት የምትባለዋ
ታሜ ከሷት የነበረው
ጽናት
ኢትዮጵያ የገባችው
ሀገር ግቢ ይወስድሻል ያላት እሱ ነው እንዴ?
ያ።
በዛው ገብታ ቀረች። አሁን
ያ።
የጅቦ ጉሮሮ ዘግቶበታል። ጅቦ አላመጣት በደንብ አድርጎ እችን
እሷ ናት።
አቡካ መረጃው ደርሶናል።
ጥሩ ነው። አሁን ይደውላል ሲወጣ ከላይ።
ጽናቴን ሀገር ግቢ ያላት እሱ ነው እንዴ?
መረጃ ነው። እንደው እግዚአብሔር ይባርክ።
መቀጥቀጥ አለበት። የብዙ ጉሮሮ አቋርጧል።
አዎ፣ እኔ ከልጅቷ ጎን ነው በቃ ምክንያቱም already ተለያይተዋል ማለት ነው።
እኔም ከእሷ ጎን ነኝ።
ከዛ
ምን ብላ ከሰሰች?
ልጅቷን ልንወቅስ አንችልም።
አይ የእሱንም ቃል መስማት አለብን። በነገራችን ላይ አቡካ ሳስበው ዘመድ ይሁን አቡካ ፍላጎት ይኑረው አናውቅም።
በሴቷ ዘመድ ሊሆን ይችላል አቡካ።
በእውነት ጆካ እግዚአብሔር ልጅቷ
አቡካ ምንም ግንኙነት የለም፣ ጎረቤት ምናምን እንዴት እኩይ እንዴት
ቪዛ reject ያለው ማለት ነው። ቆይ አንዴ አንዴ እስቲ እዚህ ቪዛ reject ሆኖብኝ ነው ምናምን ያለው ኑሩ አሰላሙ አለይኩም።
እኔ ነው የማወራው። ኑሩ።
ምን ቪዛ ማደስ ጀመርክ እንዴ ጅቦ?
ግን እንዴት ናይጄሪያ ጋር ሄደች የሚለውስ አያጠያይቅም።
ቆይ አንዴ አንዴ።
ኑሩ።
ወይ ሰላም ናችሁ?
እንዴት ነህ?
ወይ ወይ።
ሰላም አለይኩም።
ሰላም ናችሁ?
አለን።
ወአለይኩም ሰላም።
እንዴ?
ምን ነው ችግሩ?
እንትን እስኪ ማለት ኢማራት ካላችሁና የኢማራት ሕግ የምታውቁ ሰዎች ቪዛ reject አድርጎብኝ ነበርና እንዴት መስተካከል እንዳለበት ሀሳብ እንድትረዱ ፈልጌ ነው።
ለአንተ
አዎ።
በድዋ ነዋ የምንረዳ፣ ሌላ ምን አለ?
አገር ከሆንክ ይለቁልሃል።
ኧረ ተው ተው። ሰማዱ ተው።
አንተ።